በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተሰጠኝ በጣም አጭር ደቂቃ ነው። ምክንያቱም የመጣንበት ትልቁ ዓላማ ዛሬ በእስር ቤት የሚገኙትን እነዚህ ወንድሞቻችንን መከራቸውን ቢያንስ በስሜት መካፈል መቻል አለብን። ቀደም ሲል ጀዋር ማረሚያውን ሰጥቷል። አሁን ያለው መንግስት የክርስቲያን መንግስት አይደለም። በፓርላማ ውስጥ በቅርቡ አይታችሁ ከሆነ አንድ የፓርላማ አባል ኢትዮጵያንም እርስዎንም እግዚአብሔር ይባርካችሁ ብሎ ሲናገር ፓርላማው በሙሉ ነው የሳቀበት። የአምላክን ስም መጥራት እንኳን የሚያስቅ ነው በኢትዮጵያ ፓርላማ ውስጥ። ስለዚህ እነዚህ መሪዎች እኛን አይወክሉም። እውነቴን ነው የምነግራችሁ፣ ማንኛችንን የሚወክሉ አይደሉም። በእርግጥ በኢትዮጵያ የረጅም ጊዜ ታሪክ ቀደም ሲል እንደሰማችሁት እኔም በግሌ አንዳንድ ነገር ለማለት እንዳጠናሁት በተለይ ኢትዮጵያ ለሙስሊሙ ምን አይነት አገር እንደሆነች፣ በሙስሊሙ ልቦና ውስጥ ምን አይነት ቦታ እንዳላት ሳቅ የሚሰማኝን ስሜት መግለጽ ያቅተኛል። እውነቴን ነው የምላችሁ። እና ሙስሊምን እንደ ባዕድ አድርጎ ማቅረብ፣ ሙስሊሙ ለኢትዮጵያ ጥፋት እያሰበ ነው ብሎ ማቅረብ ወንጀል ነው። በእውነት ወንጀል ነው። ይሄ ሙስሊም የሚባለው ህዝብ በኢትዮጵያ ውስጥ ያለው እኮ የሚገርማችሁ አውስትራሊያ 26 ሚሊዮን ህዝብ ነው ያላት። ያን የሚያህል ሀገር የኢትዮጵያን ግማሽ አካል ኢትዮጵያን ታጠፋለህ ተብሎ ይጠየቃል እንዴ? ሙስሊሙ የኢትዮጵያ ግማሽ አካል እኮ ነው። የራሱን ሀገር እንዴት ያጠፋል ተብሎ ይከሰሳል? ኢትዮጵያ ለሁላችን የተደላደለች ሀገር አልነበረችም። ደጋግሜ የምለው ነው። እኔ ነፍስ አውቄ አሁን ቆይቼ ወደ ኋላ ታሪካችንን ስመረምረው ትምህርት ቤት ሆኜ ልጅ ሆኜ የኛ በዓል ሲከበር የእናንተ አይከበርም ነበር። ይሄን አይነት በደል ነበር። ሙስሊሙ በዚህ ተነሳስቶ ኢትዮጵያን እናጥፋ አላለም። እስከ ዛሬ ከታየው ሁኔታ በተለየ አንድ ድንጋይ ሳይወረውር ድምፄን ስሙኝ ያለ ሰላማዊ ህዝብ ዓለም ላይ አላየንም። ሙስሊሙ ነው። የምንኖርበት አገር አሜሪካ፣ የሰለጠነው ዓለም የአንድ ሰው መብት እንዲከበር ነው የሚታገሉት። ይሄን ሀገር እንደ ሀገር ያቆየው የአንድ ሰው መብት እንዳይጣስ ነው። ይሄን ያህል ህዝብ በየአርቡ እየወጣ ድምፁን ሲያሰማ ጥቂት ተብሎ መከሰስ አለበት? ጥቂት ተብሎ መገፋት አለበት? ሃይማኖታችንን እናቆየው። እንደ ሰው ምን ይሰማናል? ይሄ ሁሉ ህዝብ ድምፄን ስሙኝ ብሎ መለመን እንዴት ወንጀል ይሆናል? ልግደላችሁ፣ መንግስትን ላፍርስ፣ ይሄን ላቃጥል ያላለ አዳምጡኝ ብሎ የሚጮህን ህዝብ እንዴት ተንቆ ይገፋል? የምንናቀው ሁላችንም ነን። ሙስሊሙ ብቻ አይደለም። ዜጋ የሆነውን በሙሉ ነው የናቁን። ስለዚህ የሙስሊሙ ጥያቄ እስኪመለስ አብሮ የመቆም የህሊና ግዴታ አለብን ወገኖቼ። እነዚህ ወንድሞቻችን እንደ እያንዳንዳችን እዚህ እንዳለነው ጥሩ መኪና መንዳት፣ የተሻለ ቤት ውስጥ መኖር፣ መዝናናት የሚያስችል አቅም አላቸው። እነዚህ በሙሉ ይሄን መከራ የሚከፍሉት ለእምነት ጥንካሬያቸው ነውና ቆማችሁ ልታጨበጭቡላቸው ይገባል ነው የምላቸው። ክብር ይገባቸዋል። ክብር ይገባቸዋል። ግፍ ቁጭ በሉ። ግፍ በህግ፣ በፍርድ ቤት፣ በፖሊስ፣ በብዙ መልኩ በፕሮፓጋንዳ፣ በሬዲዮ፣ በቴሌቪዥን፣ በቪዲዮ ብዙ ነገር ነገሩን። ጨለማ ቤት ውስጥ ዘጉባቸው፣ አሰቃዩአቸው፣ ሽማግሌ ላኩባቸው፣ ቤተሰቦቻቸውን በተከታታይ ይቅርታ እንዲጠይቁ ጠየቋቸው። ጸንተው ቆሙ። ይዘነው የተነሳነው ሐሳብ አንድም ይቅርታ የሚያስጠይቅ አይደለም። እኛ እየጠየቅን ያለነው መብታችንን ነውና እምቢ ነው ያሉት። ታሪክ ትምህርት ነው ያስተማሩን። እውነቴን ነው የምላቸው። ሁላችንም ይሄንን ልንማር ይገባናል። ዛሬ ለነዚህ ሙስሊም ወንድሞቻችን ቤተሰቦች አለን ካላልናቸው፣ አብረናችሁ ነን፣ አይዟችሁ፣ ይህ የመከራ ቀንበር ከላያችሁ ላይ ይነሳል፣ በጋራ ትግል ነጻ ትወጣላችሁ ካላልናቸው ማንም ይመጣላቸው? እኛ ነን ኃላፊዎቹ። ምንም በማይደርስበት ሀገር ውስጥ፣ ምንም በማይመጣብን ቦታ ውስጥ እየኖርን የእነዚህን ሰዎች ድምፅ ካላሰማን ምን አይነት እንቅልፍ ነው የምንተኛው? እስቲ አስቡት። ምንድነን? እነሱ እኮ የተመቸ ህይወት ጥለው ገብተዋል። አንዲት የሆነች ትንሽ ጎጆ በር ያላት እየሰራው ነን በሚል በፍርሃት ታስረን መንግስት ያችን ይወስዳት ይሆናል፣ ስገባ መንግስት እንዲህ ያደረገኝ ይሆናል ብለን ፈርተን የነዚህን የነጻነት ጥያቄ ካልደገፍን ህሊናችን የሰው ህሊና አይደለም። እውነቴን ነው የምነግራችሁ። ስለዚህ በፍጹም በየሄድኩበት የምናገረው እውነት ነው። ሙስሊሙ ይህን ጥያቄ ይዞ ሲነሳ አክራሪነት ነው፣ ሊያጠፉን ነው የሚለውን ከየአቅጣጫው ሰምቼዋለሁ። ዛሬም በእናንተ ፊት ደግሜ እናገረዋለሁ። የኢትዮጵያ ሙስሊም አክርሮ ጎራዴ ይዞ ቢመጣ ከወያኔ ጥይት የሙስሊሙን ጎራዴ መርጣለሁ እኔ። የኢትዮጵያ ሙስሊም ለኢትዮጵያ መኖር ብዙ መስዋዕትነት ከፍሏል። ስለዚህ በጋራ ቆመን የነዚህ ነጻነት ማለት የእነ እስክንድር ነጻነት ነው። እነ እስክንድር በመጽሐፋቸው ነው የታሰሩት፣ የተወነጀሉት። እነዚህም የመብት ጥያቄ ስላሰሩ ነው፣ ስላነሱ ነው የታሰሩት። ሁሉም ለእኛ የነጻነት ምሳሌዎቻችን ናቸው። አብረናቸው ልንቆም ይገባል። በታሪክም በእግዚአብሔርም ፊት ተጠያቂ ያደርገናልና ሁላችንም በርተን የኢትዮጵያን መንግስት በዚህ አጋጣሚ መፍታት ብቻ አይደለም፣ እነዚህን ኢትዮጵያውያን መፍታት ብቻ ሳይሆን ላደረሰባቸው በደል በይፋ ይቅርታ እንዲጠይቃቸው ነው የምጠይቀው። በይፋ ይቅርታ እንዲጠይቃቸው። ተክቢር፣ ተክቢር፣ ተክቢር። አመሰግናለሁ።